ትምህርትና የኑሮ ደረጃን ጨምሮ በርካታ ሁኔታዎችን ይገመግማል። ይህ ዘዴ ድህነትን በጥልቀት ለመረዳት የሚያስችል ነው ብለዋል።
ከዚህ በታች ልንሄድ አንችልም። የመጨረሻ ወለል ላይ ደርሰናል። በቃ ወለሉ ላይ ቁጭ ብለናል፣ ደርሰናል። ከዚህ በታች ልንወርድ አንችልም። 20 ሚሊዮን ረሀብተኛ እጅ በእጅ ላይ ይዘህ ምንድን ነው የምታወራው? ጤፍ ስንት ነው ዛሬ? 100 ኪሎ። ስጋ ስንት ነው? 1 ኪሎ ስጋ ስንት ነው? 1 ኪሎ እንቁላል ስንት ነው? 1 ኪሎ ዘይት ስንት ነው? ይህንን ማምረት አንችልም ወይ? እኛ የምንችል ህዝቦች ነን፣ ግን እንድናመርት ስርዓቱ አልፈቀደልንም። ሌላው በቂ ምግብም እያመረትን አይደለም የሚለው ወደ 20 ሚሊዮን ህዝብ ዛሬ የዕለት ደራሽ ምግብ ይፈልጋል። በድርቅ ተቆርጧል። ድርቅ በተደጋጋሚ ይጎበኛል። በዛው መጠን ደግሞ በርካታ ወንዞች አሉ። እነዚህ ወንዞች በመስኖ እንኳን ማልማት እና ጎዳና ተዳዳሪዎችን ዛሬ መመልከቱ ለአንተ በቂ ነው። ህጻናቶች አሉ፣ አረጋውያን አሉ። ህጻናት የያዙ ደግሞ ሌሎች ወጣት ሴቶች ደግሞ ጎዳና ላይ ፈሰዋል። እነዚህ ከየት መጡ ነው? የኢኮኖሚው ትሩፋት፣ ኢኮኖሚው ከቤታቸው ያወጣቸው ናቸው።
ድህነት ስር መስደዱ አንዱ ማሳያ ዜጎች ከነገ ይልቅ ዛሬን ብቻ እያሰቡ እንዲኖሩ አስገድዷቸዋል ያሉት የምጣኔ ሀብት ባለሙያው ዶክተር አጥላው አለሙ ናቸው። ይህ አካሄድ የዜጎችን የወደፊት ሕይወት ስጋት ውስጥ የከተተ መሆኑን ገልጸው እንደ ሀገር ድህነትን ለማጥፋትም ሆነ ለመቀነስ የተሰጠው ትኩረት እዚህ ግባ የሚባል ባለመሆኑ ለውጥ ማምጣት እንዳልተቻለም ይገልጻሉ።
አሁን ይሄው እንደዚህ አይነት አሁን ስለ ድህነት ቅነሳ ከማውራት በፊት ስለ ህልውና፣ ሰዎች እኮ አሁን በኢትዮጵያ ውስጥ ስለ survival ነው የሚያወሩት። ብዙ የሚጨነቁት ነገር እንዴት ዛሬን አልፈን ነገ እንገኝ ነው። አሁን ይሄ poverty reduction ይኸው ከ2000 ዓመተ ምህረት ጀምሮ የመጣ አጀንዳ ነው። ብዙም የተወሰነ ተሰርቶበታል፣ ግን ብዙም ውጤት ያላመጣ ነገር ነው። ግን አሁን ያለው focus ይሄ ነው ወይ? ሰው የሚጨነቀው ስለ ድህነት ነው? ድህነትማ በቃ የተረጋገጠና እንደ ሰውም እንደ ድሉ አድርጎ የወሰደው ነው። ግን survival ይመስለኛል አሁን ያለው issue። እና ይሄ obviously የ good governance issue አለበት። Mismanagement በብዛት የመቆጣጠር አለመቻል አለበት። ብዙ ነገሮች አሉ። ማህበረሰቡ በሰላም ወልቶ በሰላም የሚያድረው እንደዚህ የሚለው ላይ ማተኮር የተሻለ ነው። Peace አሁን በጣም ሰላም በጣም ትልቁ issue በሆነበት ስለ poverty ማውራቱም ብዙም
የፖለቲካ ተንታኙ ጌትነት ወርቁ አሁን ድረስ ላልተፈታው ድህነት ለብዙ ዓመት ስልጣን ላይ የነበሩ የሀገር መሪዎች የዜጎችን ጥያቄዎች አስቀድሞ ከመስራት ይልቅ የራሳቸው ፍላጎት ላይ ብቻ መሰረት ያደረገ በመሆኑ እንደሆነም ተናግረዋል። በዘርፉ የሰለጠነ የሰው ኃይል አለመኖሩ፣ የጸጥታ ችግሮች፣ ሌሎችም በምክንያትነት የሚነሱ መኖራቸውንም አንስተዋል።
መቶ የገዥ መደብ ለማስጠበቅ ወይም ደግሞ የመግዛት አራራውን ለማራዘም ካልሆነ በስተቀር really ኢትዮጵያን ከችግር ለማውጣት በሚያስችል ሁኔታ ውስጥ ያለ የፖለቲካ አመራር ኢትዮጵያ ውስጥ አልተፈጠረም። ከተፈጠረም ደግሞ ብዙ ምክንያቶች ተፈጥረው ይቀጫል። ከኢትዮጵያ ያነሰ resource ያላቸው ሀገራት፣ በጣም ያነሰ የምትላቸው resource ያላቸው ሀገራት ፔትሮሊየም ካልሆነ በስተቀር እነ UAE ን ራሱ በአመት ዝናብ የማያዩ ሀገራት ናቸው። ግን አሁን ላይ ከነሱ ተርፈው ለእኛ ሩዝ ወደ መሸጥ፣ ኤክስፖርት ወደ ማድረግ ሄደዋል። በጥቂቱ natural እንዳልሆነ የምትረዳቸው ነገሮች አሉ። Because ድሃ ከሆንክ ሺ ጊዜ secured ብትሆን መልሶ ደግሞ እርስ በራሱ ይባላል። የእኛን ሀገር የእድገት ሂደት ፖለቲካ በጣም ተጭኖታል። የሀገሩ national cake እኩል የመቋደስ እድል ያላገኘ በጣም ብዙ ሰው ታገኛለህ። ማለት ፖለቲካን የተጠጋው ሰው ብቻ የመጠቀም የሆኑ ሰዎች እኮ ፎቅ ይሰራሉ። አሁን 86 ሚሊዮን ህዝብ ችግረኛ ነው። በአማካይ ባለፉት 10፣ 15 ዓመታት፣ 20 ዓመታት 6 ሚሊዮን ሰው ይራባል። Really የኢትዮጵያ ኢኮኖሚ ወይም የኢትዮጵያ ግብርና ጠበብ ሁነኛ ጠጋኝ አላገኘም።
ድህነት ግለሰቦች፣ ህዝቦች ወይም ሀገሮች በኢኮኖሚ፣ በማህበራዊ፣ በፖለቲካዊና በአስተሳሰብ ዝቅተኛ ደረጃ ላይ መድረስን የሚያሳይ እንደሆነም ሲነገር ይደመጣል። ለውጥ ለማምጣት መሰረታዊ ምጣኔ ሀብት የጀርባ አጥንት የሆኑ ግብርና፣ ቱሪዝም፣ የኢንዱስትሪ፣ ትምህርትና መሰል ዘርፎች ላይ አተኩሮ መስራት እንደሚጠበቅ የምጣኔ ሀብት ባለሙያዎች የዘወትር ምክረ ሀሳብ ነው። አሃዱም ከዚህ ጉዳይ ጋር በተያያዘ የኢትዮጵያ ስታትስቲክስ አገልግሎት የህዝብ ግንኙነት ኃላፊ ሳፊ ገመዲን አነጋግሯል። ከአምናው ከዚህ ሰዓት ጋር ሲነጻጸር ገበያ ላይ ያለው የዋጋ ግሽበት እየቀነሰ መምጣቱን፣ ድህነትን ከመቀነስ አንጻር አሁን ላይ ለውጥ እንዳለም ተናግረዋል። አያይዘውም ዜጎች አሁን ላይ በቀን ከ3 ጊዜ በላይ መመገብ ችለዋል ሲሉ የተናገሩት የህዝብ ግንኙነት ኃላፊው ያሉትን ችግሮች ተቋቁማ ኢትዮጵያ አሁን ድረስ መዝለቅ መቻሏንም አንስተዋል።
ነበረበት አንጻር ስናነጻጽረው ቀላል የማይባል ለውጥ እየመጣ ነው ያለው። ሰው ኢኮኖሚን ከዚህ አንጻር ስታይ ጥሩ የሚያመላክቱ ነገሮች አሉ። በእጃችን ላይ ካሉት indicator ኦች ተነስቼ በጣም ከፍተኛ የሚባል በጣም ያደገ ደረጃ ላይ ደርሶ ነበረ። 2016 inflation ስንት ነበር ብለህ ብጠይቀኝ የዛሬ ዓመት 29.2 ነበር። ዛሬ ላይ 16.1 ነው። በአንድ ዓመት ልዩነት ምን እየሆነ ነው ብለህ ብታይ ይሄ ነገር በጣም favor ከማሆን serious ወደ መሆን ደረጃ ከመድረስ እየተሻሻለ የሚመጣ ያለው እኛ data ይሄ ነው ማለት።
Inflation መረጃ ይዤ ሳወራልህ የ inflation ኑ በተወሰነ ደረጃ fall እያደረገ መምጣት፣ የሀገሪቷ ኢኮኖሚ እያንሰራ እየቀነሰ መምጣት የሚያሳየው መረጃ inflation ኑ ያ ዋጋ ባለበት ቆየ ማለት በራሱ አንድ ትልቅ ጥሩ positive impact ነው ከ data አንጻር። ከዛኛ ዋጋ ስናነጻጽር ደግሞ እየቀነሰ እየቀነሰ እየመጣ መሆኑን የሚያሳዩ መረጃዎች አሉ። አስቸጋሪ በደረጃ ደረሰ የሚባለው ከ single digit ሲሆን ነው። አሁን double digit ነው እንደምታየው።
የምጣኔ ሀብት ባለሙያውና ፖለቲከኛው ረዳት ፕሮፌሰር ዝናቡ አበራ በዚህ ረገድ ትምህርትን ጨምሮ የመፍትሄ ሀሳብ ነው ያሉትን እንዲህ ሲሉ ገልጸዋል።
የትምህርት ስርዓታችንን ማስተካከል ግድ ይለናል። ትምህርት የሁሉ ቁልፍ ነች፣ የሁሉ በር ቁልፍ ነች። መሬትን ለማረስም እኮ ትምህርት ይፈልጋል፣ እውቀት ይፈልጋል። ፋብሪካም ለመቋቋም እውቀት ይፈልጋል። ዛሬ የሰለጠኑ ሀገሮች የምንላቸው እኮ በእውቀት ነው የሄዱት፣ በትምህርት ነው የበለጸጉት። ስለዚህ ትምህርት የህዝቡን ኑሮ ማሻሻያ መንገድ ተደርጎ መወሰድ አለበት።
ድህነትን ለመቀነስ ብዙ ጊዜ ገንዘብ፣ የሰው ጉልበት፣ እውቀት፣ ህብረት፣ በሀገር ስሜት የተሞላና የነቃ ትውልድ፣ የተስተካከለ የልማት ፖሊሲ፣ ስትራቴጂና ስልት እንደሚያስፈልግ የምጣኔ ሀብት ባለሙያዎች ሲናገሩ ይደመጣል። በኢትዮጵያ ተጨባጭ ሁኔታ ገጠርና ግብርና ማዕከል ባደረገ የሚዘጋጅ የኢኮኖሚ ፖሊሲ የበለጠ ጠቀሜታ እንደሚኖረው ጥናቶች